ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ወዐላ አሊሂ ወአስሓቢሂ አጅማዒን። የዒድ ሰላትን አሰጋገድ በተመለከተ ትንሽ ለማለት ነው። የዒድ ሰላት አሰጋገድን በህይወት ዘመኑ አይቶ የማያውቅ ሙስሊም አይኖርም። ነገር ግን በዘልማድ ከሚሆን ደግሞ የበለጠ በእውቀት ላይ በተመርኮዘ ሲሆን የበለጠ ጥሩ ይሆናል። የዒድ ሰላት ቤት ይሰገዳል ወይ የሚለው በመጀመሪያ ደረጃ በዑለሞች መካከል ኺላፍ ያለው ሲሆን፣ ነገር ግን አብዛኞቹ ዑለሞች ለምሳሌ ከአራቱ አኢማዎች ውስጥ ሶስቱ አልኢማም ማሊክ፣ ሻፊዒ፣ አሕመድ ከቤት ውስጥ ለብቻ መስገድ ይቻላል ወይም ደግሞ ቤት ውስጥ ለብቻም ባይሆን የተወሰኑ ሰዎችን ይዞ በጀማዓ መስገድ ይቻላል ላመለጠው ሰው የሚል አቋም አላቸው። አልኢማሙ ነኸዒና ሌሎቹም እንደዚሁ ከአህሉል ዕልም ብዙ ይህንን የደገፉ አሉ። ለዚህ ማስረጃ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢዛ አተይቱም ሰላተ ፈምሹ ወዐለይኩም ሰኪና ወልወቃር፣ በእናንተ ላይ ሰኪና መረጋጋት፣ የልብም ይሁን የሰውነት መረጋጋት ያለ ሲሆን ወደ ሰላት ሂዱ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል። እናም ፈማ አድረክቱም ፈሰሉ ወማ ፋተኩም ፈቅዱ፣ የደረሳችሁበትን ስገዱ፣ ያመለጣችሁን ደግሞ ቀዳ አድርጉ ወይም ያንን ነገር ክፈሉ ስገዱ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል። ይህ እንግዲህ ለጅነቱ ዳኢማ ይህን መሰረት አድርገው፣ ለጅነቱ ዳኢማ ማለት በሼኽ ኢብኑ ባዝም ጊዜ ያለው ማለት ነው። ዛሬም አለ። ነገር ግን ይሄ ፈትዋ የተሰጠው በሼኽ ኢብኑ ባዝ ሪያሳ ጊዜ ነው። እሳቸውም ባሉበት ይህንን ነው ፈትዋ ያደረጉት። ማለትም ያመለጠው ሰው መስገድ ይችላል ነው ማስረጃው። ይሄ አሁን የጠቀስነው ሐዲስ ነው። እናም ዑለማዎቹ ጅምሁሩ አህል ዒልም የምንላቸው ከአራቱ መዝሀቦች ውስጥ አብዛኛው የሚባለው እንግዲህ ሶስቱ እንደዚህ በአንድ ወገን ሲሆኑ ነው። እነዚህኛዎቹ በዚህ አይነት አቋም ያደረጉበት ነው። እንዲሁም ከአነስ ረዲየላሁ ዐንሁ ከሰሓባው ከታላቁ ሰሓባ ሊያውም ተገኝቷል። ወደ ዒድ ሰላት ባልሄደ ጊዜ የሆነ አካባቢ ላይ የሆነ ቀስር ነበረው፣ እንደ መቀመጫ ነገር ነበረውና እንደገናም አትክልቶች ወይም ማሳ ነገር ነበረው። እዛ ሲሄድ እዛ በሚቀመጥ ጊዜ አብዱላህ ብኑ አቢ ዑትባ የተባለን የእሱን አገልጋይ ምን ይለው ነበረ? በልና ናና አሰግደን ይለዋልና ሁለት ረክዓ ያሰገዳቸው እንደነበረ መጥቷል። ባይሆን ኹጥባ እያደረገ ኢማሙን ያገኘ ሰው ሶላት አልቆ ምን ይላሉ ለጅነት ዳኢማ? ሶላቱን ከመስገዱ በፊት መጀመሪያ ኹጥባውን ይጨርስና ያዳምጥና ከዛ በኋላ ሊየጅመዕ በይነ አልመስለሐተይን ይላሉ። ሁለቱን ጥቅም ለመሰብሰብ ሲባል ከዛ በኋላ ሶላቱን ቀዳ ያድርግ ብለው ያዛሉ ማለት ነው። ይህ እንግዲህ ለጅነቱ ዳኢማ ፈትዋ ያደረጉበትን መሰረት አድርገን ያየነው ትምህርት ነው። ከዚህ በኋላ እንግዲህ አንዳንድ ነገሮችን ለመጥቀስ ያህል ለምሳሌ ከአሰጋገዱ ላይ ስንት ተክቢራ እናደርጋለን መጀመሪያ ብሎ አንድ ሰው ሊጠይቅ ይችላል። መጀመሪያ ከሁሉ በፊት የመጀመሪያው ተክቢራ ሁሉም ሰላት ላይ ተክቢረቱል ኢሕራም የምንለው ነው። ተክቢረቱል ኢሕራም ሩክን ነው። እሱ ከተተወ ሰላቱ አልተጀመረም ማለት ነው እና በጣም ጠንካራ የሆነ ተክቢራ ነው ይሄ። መተውም የሚቻል ነገር አይደለም። ግን ተከታትለው አላሁ አክበር አላሁ አክበር እያልን የምናከታትላቸው ተክቢራዎች ምን ይባላሉ? ራሳቸው ስማቸው ተክቢራቱ ዘዋኢድ ይባላሉ። ጭማሪ የሆኑ ተክቢራዎች ይባላሉ። እነዚህ ጭማሪ የሆኑ ተክቢራዎች በመሰረቱ ሱና ናቸው። ስለዚህ በተለያየ ጉዳይ አንድ ሰው ቢተዋቸው፣ ለምሳሌ አንድ ጊዜ ምን አጋጥሞኛል፣ ዒድ እያሰገድኩኝ ከዝናብ ጀመረ። መጀመሪያም ትንሽ እንትን ብሎ ነበር። ዝናብ ሲጀምር ሰው እያስደበደብን እንግዲህ እንትን አንልም አይደለም። ሱና ሱና የሆነውን ተወት እያደረጉ ግዴታ በሆነው ነገር ዋጅብና ሩክን የሆነውን ነገር ብቻ እየፈጸሙ መጨረስ ተገቢ ስለሚሆን ተውኩት ማለት ነው። ስለዚህ ይህንን ተክቢረቱ አዘዋኢድን እንደዚህ መተው እንችላለን። መቼ? ሀጃ ሲኖር እንጂ ሰው መቼም ሶላት ሲሰግድ ሱናውንም ምኑንም ሁሉንም ጠብቆ ነው ማድረግ ያለበት።
ስለዚህ አሁን ቤት ስንሰግድ የመጀመሪያውን ተክቢራ ተክቢረቱል ኢሕራም መሆኑንም እያወቅን መሆን አለበት ማድረግ ያለብን። ከዛ በኋላ ያለውን ደግሞ ተክቢራቱ ዘዋኢድን ነው የምናደርገው። ከተክቢረቱል ኢሕራም በኋላ ዱዓኡል ኢስቲፍታህ እንቀራለን። በብዙ አይነት መጥቷል ዱዓኡል ኢስቲፍታህ እንደምታውቁት ወጀህቱ ወጅሂ ሊሆን ይችላል፣ አላሁመ ባዒድ ሊሆን ይችላል፣ ሱብሓነከ የሚለው ሊሆን ይችላል። የሐፈዝነውን እንላለን። ከዛ በኋላ ነው ተክቢራቱ ዘዋኢድን የምንላቸው ከዱዓኡል ኢስቲፍታህ በኋላ ነው። በእርግጥ ኺላፍ ይኖርም እዚህ አካባቢ፣ ነገር ግን ትክክለኛ የሆነውን ብቻ ነው እያስቀመጥኩ የሚሄደው። ተክቢራቱ ዘዋኢድን እንላለን። ተክቢራቱ ዘዋኢድ የምንላቸው እነዚህ ጨማሪ የሆኑ ተክቢራዎች አላሁ አክበር አላሁ አክበር፣ በመካከላቸው የሚባል ነገር አለ ወይ ተብሎ ሲባል አሁንም እዚህም ጋር ኺላፍ አለ። ከአንዳንድ ሰሓቦች አዝካሮች ያሏቸዋል። ይሄ የሚያሳየው ነገሩ ስፋት እንዳለውና አንድ ሰው የተለያዩ አዝካሮችን ሊል እንደሚችል ያሳያል። ከዛ ውጭ ግን በሐዲስ ውስጥ ቀጥታ ከረሱሉ ዓለይሂ ሰላቱ ወሰላም የተገኘ ነገር የለም። አንድ ሰው ዝም ብሎም ቢያከታትላቸው ከማ ሁወ መዝሀብ ማሊክ እያከታተለ አላሁ አክበር አላሁ አክበር እያለ ምንም ሳይጨምር ቢያደርግ ትክክሉ እሱ ነው ይላሉ እንደውም አንዳንድ መዝሀቦች ማለት ነው። አልሙሂም ቢጨምርም ችግር የለውም። አንዳንድ ከሰሓቦቹ የተገኙትን አባባሎች አራቱን አዝካሮች የመሰለ ማለት ነው። ሱብሃንአላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር የመሰለ ወይም አላሁ አክበር ይላል ዝም ብሎ ምንም ሳይል በመካከሉ አላሁ አክበር አላሁ አክበር አላሁ አክበር እያለ እጁን ያነሳል ወይ ሲባል አሁንም እዚህም ላይ ኺላፍ አለ። ኺላፈ ሊማሊክ አብዛኞቹ እጅ ያነሳል የሚል አቋም አላቸው። ትክክሉም እጅ ማንሳት አለበት። ተክቢራ ዒድም ላይ ይሁን ተክቢራ እስትስቃ ላይ እንዲሁም ሰላት እስትስቃም እንደ ዒድ ነው የሚሰገደው። ሌላው ደግሞ እጅ እንደዚህ የሚነሳበት ሰላት ጀናዛ ነው። ሁሉም ላይ እጅ መነሳት ይኖርበታል። ተክቢራዎችን ባለ ቁጥር እጁን ያነሳል ማለት ነው። ከዛ በኋላ እንግዲህ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ አንድ ሰው የሚለው ቁርአን ሲቀራ ነው። አላህ ተባረከ ወተዓላ ለዛ ነው ፈኢዛ ቀረእተ አልቁርአነ ፈስተዒዝ ቢላህ ይላል። ስለዚህ ቁርአን ሲቀራ ነውና አዑዙ ቢላህ የሚባለው አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማን ራሂም የሚለውን ማለት ያለበት መቼ ነው ማለት ነው? ልክ ፋቲሐውን ሊጀምር ሲል ይላል። ፋቲሐውን ቀራ። ከዛ ፋቲሐውን ከቀራ በኋላ የመጀመሪያውን ረክዓ ሱረቱል አዕላ፣ ሁለተኛውን ደግሞ የሚቀጥለውን ደግሞ ረክዓ ሱረቱል ጋሺያ ይቀራል ማለት ነው። ሌላም ሱራዎች የመጡ አሉ። ሁለተኛውን ረክዓ ሲነሳ የመጀመሪያ ተክቢራ ከስጁድ ወደ ላይ ሲነሳ ያለው ተክቢረቱል ኢንቲቃል ይባላል። ከስጁዱ ወደ መቆም ኢንቲቃል ያደረገበት የተዛወረበት ተክቢራ ነውና ተክቢረቱል ኢንቲቃል ይባላል። እሱን ካደረገ በኋላ አምስት ጊዜ አላሁ አክበር አላሁ አክበር እያለ ይላል ማለት ነው። የቅድሙን አልነገርኳችሁም። የመጀመሪያውን ተክቢራ ተክቢረቱል ኢሕራም ካደረገ በኋላ በመጀመሪያው ረክዓ ከዛ በኋላ የሚያደርጋቸው ጭማሪዎቹ ስድስት ናቸው። አሁን ደግሞ በሁለተኛው ደግሞ ከስጁድ ከተነሳ በኋላ ጭማሪ የሚያደርጋቸው ተክቢራዎቹ አምስት ናቸው። ስለዚህ በጥቅሉ ስንት ነገር ይኖራል ማለት ነው? በጥቅሉ ከመጀመሪያው የመጀመሪያው ረክዓ ላይ ሰባት ተክቢራ ይኖራል ከነ ተክቢረተል ኢሕራሙ። በሁለተኛው ደግሞ ከነ ተክቢረተል ኢንቲቃሉ ከታች ወደ ላይ በመጣበት ተክቢራ ጋር አንድ ላይ ስንት ይሆናል ማለት ነው? ስድስት ይሆናል ማለት ነው። ስለዚህ ሰባትና ስድስት ተክቢራዎች ይኖራሉ ማለት ነው። በመጀመሪያው ረክዓ ሰባት፣ በሁለተኛው ረክዓ ስድስት ተክቢራዎች ይኖራሉ ማለት ነው። በዚህ አይነት እንግዲህ የሚቀራው ሌላው ልክ እንደ ሶላት ጁሙዓ ድምፁን ከፍ አድርጎ ነው የሚያሰግደው። ይህንን ካደረገ በኋላ አንድ ሰው ኢማም ከሆነ ጀማዓ ከዚህ በፊት የሚያሰግድ ሆኖ የሚቆጥብ ምናምን አይነት ሰው ከሆነ ኹጥባ ያደርጋል። ሌላው ግን በየቤቱ ለጊዜው በዚህ ችግር ምክንያት ከሆነ የሰገደው ኹጥባ አያስፈልግም፣ በዛው ይጠናቀቃል ማለት ነው። ይህን ይመስላል። ሰላት ከመስገዳቸው በፊት የዛን ቀን ሰዎች ዘካተል ፍጥራቸውን መጀመሪያ ማውጣታቸውን እርግጠኛ መሆን አለባቸው። ሁለተኛ ወደ ሶላት መስገጃ ክፍላቸው ከመግባታቸው፣ ለምሳሌ ሳሎን የሚሰግዱ ከሆነ ሳሎን እንስገድ ብለው ከመሄዳቸው ወደ መስገጃው ከመሄዳቸው በፊት ማፍጠርም ይኖርባቸዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰዎች ወደ ሙሰላቸው ሳይሄዱ እንዲያፈጥሩ አዘዋል። ቀኑም የፍጥር ቀን ስለሆነ መጀመሪያ ማፍጠር ይኖርባቸዋል። ከሰላታቸው በፊት ማፍጠር ይኖርባቸዋል። ሱና ነው ማለት ነው። እንደዚህ ናቸው እንግዲህ የዒድ አሰጋገድ ሁኔታ። ከዛ በኋላ እንግዲህ በሌላ ጊዜ የሚያደርጋቸውን ነገሮች ሁሉ ያደርጋል። ባይሆን ተክቢራ እንደዚህ ሙጥለቅ የሆነ ተክቢራ ነበረ። አላሁ አክበር አላሁ አክበር ብሎ ላኢላሃ ኢለላህ ወላሁ አክበር አላሁ አክበር ወሊላሂ አልሐምድ ሳቢት የሆነ ተክቢራ አይነቶች ብዙ አይነት መጥተዋል። ከነዛ ውስጥ አንዱ ይሄ ነው። እነዚህን ተክቢራዎች የዒዱ ሌሊት ላይ ብሎ ማለት አፍጥረን ይታወቃል። ጨረቃ ሊታይ ይችላል ወይ እንደዚህ ካወቅንበት ሰዓት ይዞ ዒድ ሶላት ሰግደን እስከምንጨርስ ድረስ በየቤታችን ተክቢራ ማድረግ ይወደዳል። ማስታወስም ይወደዳል። ድምፁን ከፍ አድርጎ አንድ ሰው እያለ ሰዎችም ተክቢራ እንዲሉ ማድረግ ያስፈልጋል። አትሰባሰቡ ማለት ዒባዳ አታድርጉ ማለት አይደለምና እነዚህን ዒባዳዎች ከዛ ውጪ የሆኑ እነዚህ ከመሰባሰብ ጋር ንክኪት ያላቸው ነገሮችን ያው ነገሩ ቢገድበንም እዛ ውጭ ያሉትን እንግዲህ አሁን የጠቀስኳቸው ዒባዳዎች ብዙ አሉና እነዛን መተግበር ያስፈልጋል። ሌላው አላስፈላጊ የሆኑ ነገሮች አሉ የዒድ ቀን የሚሰሩ፣ ኢንሻአላህ በሌላ ፕሮግራም ላይ የምናነሳቸው ይሆናል። አዳቡል ዒድን በተመለከተም የተወሰነ ኢንሻአላህ የምንናገረው።